ሰዎች ምን ይላሉ?
ሰላም ሰላም፣ ክቡራትና ክቡራን ውድ ተመልካቾቻችን፣ ይህ ዊርቱ ሚዲያ ነው። ዊርቱ ሚዲያ ዘውትር የሚያቀርብላችሁ የሰዎች ምን ይላሉ ፕሮግራም ጀምሯል። ፕሮግራሙን በመምራት አብሬያችሁ የምሆነው እኔ ሶኒያ ሙሀመድ፣ የካሜራ ባለሙያችን ቶሎሳ ቡልቲ ነው። እንግዲህ እኛ ጥያቄዎቻችንን ይዘን ከተፍ ብለናል። እናንተ በየቤታችሁ ሆናችሁ ፕሮግራማችንን እየተከታተላችሁ እየተማማራችሁ አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን።
ሰዎች ምን ይላሉ?
በመጀመሪያ ፈቃደኛ ስለሆንሽ ከልብ አመሰግናለሁ። ስም?
ክራር።
ስሜ አለምነሽ ጌታሁን ይባላል።
ፍሬው ክፍሌ እባላለሁ።
የምስራች ኮራ።
ሙልጌታ እባላለሁ።
ቶሌራ ጠና ይባላለሁ።
መሐመድ ሀጂ ኮሮሶ።
ሰዎች ምን ይላሉ?
ዘንድሮ ኦሎምፒክን ያዘጋጀች፣ የ2024 ኦሎምፒክን ያዘጋጀች ሀገር ማን ናት?
ኢትዮጵያ። አላውቅም።
ፈረንሳይ ፓሪስ ነው። ፈረንሳይ ዋና ከተማ ፓሪስ ላይ ነው እና በጣም ደስ በሚል ሁኔታ አይቼዋለሁ ተከታትዬ።
ፈረንሳይ ነች። ፈረንሳይ 2024 ፓሪስ ማለት በፓሪስ ፈረንሳይ።
ፓሪስ።
አልተከታተልኩም። እውነት ስላልተከታተልኩ ስለሆነ።
ፈረንሳይ ነች። የፓሪስ ኦሎምፒክ ነው። ያው 33ኛው የፓሪስ ኦሎምፒክ ነው የሚባለው።
ሲካሄድ የነበረ የት ነው? ምንድን ነው የሚባለው? ፓሪስ፣ ፓሪስ።
ሰዎች ምን ይላሉ?
ኦሎምፒክ ላይ እየተሳተፈ ድንገት ወድቆ ጉዳትን ያስተናገደ አትሌት ኢትዮጵያዊ ማን ነው?
አላውቀውም፣ አላውቀውም።
አትሌት ያስተናገደው አትሌት ጠፋብኝ እና አዎ ወርቆ እንትን ላይ መሰናክል ላይ ስዘል በጣም አዘን፣ ግን አሁን ትንሽ ጠፋብኝ እሱ።
ዋቂ ዋሚ ቀጀልቻ እንዴ! በጣም በጣም ነው እናትሽ ኦላና እንዴ አይቼዋለሁ ጉዳቱን በጣም ነው ያዘንኩት። እንዴ ዋሚ አይደል ፍንጭ ከሰጠሽ።
መሰናክልን ነበረ።
አዎ መሰናክልን ነው ያሸነፈው አውቀዋለሁ። አላስታወስኩት ዋሚ ነበር የመሰለኝ።
እሺ፣ አልተመለሰም።
ለሜቻ ነው፣ ለሜቻ ግርማ።
ጉዳት እያስተናገድ ማን ነበረ? ማን ነበረ? እንግዲህ አልመጣልኝ፣ እውነትን አልመጣልኝ፣ አልመጣልኝ።
ጉዳት አዎ፣ በ3000 መሰናክል ስሙ ጠፋብኝ በእናትሽ እ እ እንዳውም አሸናፊ ይሆናል እኮ ብለን እኮ ነው በእናትሽ ጠብቀ ነው የነበረው እና ለሜቻ ግርማ ነው። ለሜቻ ነው።
እሱን እንኳን እርግጠኛ አልሆንኩኝም። እነዛ አንደኛ የወጣውን ነው አየሁት።
ስሙ ማን ይባላል?
ለሜቻ ግርማ።
ሰዎች ምን ይላሉ?
ለኢትዮጵያ ለሀገራችን በኦሎምፒኩ ላይ ተሳትፎ ወርቅን ያስገኘ አትሌት ማን ነው?
በአሁኑ አላውቅም።
ታምራት ቶላ በጣም ደስ በሚል እኛም ተስፋ ቆርጠን ከነቀነኒሳ ከነ ከበቃ ኃይሌ የሁሉንም ሪከርድ ሰብሮ እንደውም ከሁሉም በልጦ በቃ አገራችን ስም ያስጠራል። ታምራት ቶላ በጣም ደስ ብሎናል። እንደውም እኛ በቃ ከእንግዲህ በቃ የለንም ሰው የለንም ብለን ነበረ። ደስ ብሎናል። በሚገርም ሁኔታ ነው በቃ ደስ ያስባለን።
ኦሎምፒክ ላይ ሀገራችን ተስፋ በቆረጠችበት ጊዜ የሀገራችንን ተስፋ ያለመለመ አንድ ጀግና አትሌት ተገኝቷል እና ለሀገራችን የወርቅ ሜዳሊያን ያስገኘው ያ ሰው ስሙ ማን ይባላል?
የታሜ ታምራት ቶላ፣ ታምራት ቶላ ይባላል።
እኔ እንጃ አላውቀውም፣ አላየሁም። አንድ ወርቅ እንዳገኘን አውቃለሁ። አንድ ወርቅ እንዳገኘን አውቃለሁ፣ ግን እኔ እንጃ አላየሁትኝም መሰለኝ ውድድሩ። ያው በጣም እንትን እያሉ ስለሆነ
ያሁኑ ነው ያሁኑ ማን ነበር ማን ነበረ? ከትላንት ወዲያ ነው። እሱ ግን ያስታውሳል ብዬ ሞክራለሁ። ማን ነበረ? ታምራት ታምራት።
ታምራት ቶላ፣ ታምራት ቶላ ነው። አትሌት ታምራት ቶላ ነው። ከ24 ዓመት በኋላ የኦሎምፒክን ማራቶን አምጥቶልናል። እናመሰግናለን።
ሀገራችን ተስፋ በቆረጠችበት ጊዜ የወርቅ ሜዳሊያ ያስገኘ አንድ ጀግና አትሌት አለ። ስሙ ማን ይባላል?
ታምራት ቶላ። ታምራት ቶላ አንደኛ በመውጣቱ በጣም ደስ ብሎኛል። አሁንም ይቀጥላል። Thank you እላለሁ እናት።
ሰዎች ምን ይላሉ?
በአጠቃላይ በተገኘው ውጤት ምን አስተያየት አለክ?
እንግዲህ ደስ ብሎኛል ታሜ በማሸነፉ፣ ታምራት ቶላ በማሸነፉ፣ ሌሎቹም ሁለተኛ የወጡት በጣም ደስ ብሎኛልና ደስ ይላል። በጣም encouraging ነው። ወርቅ ብናጣ ኖሮ በጣም ይሰማ አዝን ነበር። ግን ከውጤታቸው ጥሩ ነው። እንደምንጠብቀው ባይሆንም፣ እንደነ ደራርቱ ጊዜ፣ እንደነ ጥሩዬ ጊዜ እንደለመድነው ባይሆንም ደህና ነው። ግን የለመድነውን ባናገኝም ቅር ያለኝ ምንድነው፣ ይሄ የሽኩቻው ሳይሄዱም የነበረው የ leadership የአመራሩ ሽኩቻ ውጤቱም ላይ ሲያንጸባርቅ ከዛ ጋር ይያያዝብናል። Still ሀዘናችንን ከፍ ያደርገዋል፣ ቅሬታችንን።
ቢያንስ ኢትዮጵያ የተሻለ ነገር ከዚህ የተሻለ ነገር ብታመጣ ደስተኛ ነኝ ማለት ነው።
ምንም ሁሌ ማለት ሁሌ ማግኘት የለም፣ ግን ያው ብርታትን እመኝላቸዋለሁ። ማለት ከዚህ በፊትም በጣም ብዙ ለኢትዮጵያ ወርቅ ምናምን አስገኝቷል። ወደፊትም ገና ብዙ ውድድሮች አሉ። ገና አዳዲስ ደግሞ አሉ የሚመጡ። ኢንሻአላህ ያው ምንም ማለት አይደለም፣ ያጋጥማል። ሁሌ ድል የለም አይደለም የሚባል።
እምልሽ እንደ ኦሎምፒክ ያው የዓለም የመጨረሻው ውድድር ነው። በቃ ሁሉም ሰው በየአራት አመቱ በጉጉት የሚጠብቀው ነው። የኛ ሁለት የኦሎምፒክ ተሳትፎዎች ግን በጣም አሳዛኝ ውጤት የተመዘገበባቸው ናቸው። ውጤታማ አይደለንም። ይሄም ያው በተለያየ ሚዲያም በተለያየ መንገድ ህዝቡ እየተወያየበት ነው። ከዚህ በኋላ ለውጥ ማምጣት ያስፈልጋል። ትልቅ ህዝብ ስለሆነ ያለን አንድ ነጥብ ማን ነው በ120 ሚሊዮን ህዝብ ያላት ሀገር በነ ኬንያ በነ ማንም በማንም ልትበለጥ አይገባም። እኛ ለምሳሌ ከአፍሪካ አራተኛ ነው የወጣነው። ይሄ ለኛ አይገባንም። ተግባብተናል። ኢትዮጵያ ብዙ አትሌቶች ያሏት ሀገር ነች። ስለዚህ ይሄ በቂ ውጤት አይደለም። ከዚህ በኋላ መስራት ይጠበቅብናል የሚል ነው እምነቴ እኔ።
መታረም ያለባቸው፣ መስተካከል ያለባቸው የኮሚቴዎች አንዳንድ ችግሮች በማህበራዊ ሚዲያም ስለምናይ እነዛ ችግሮች ከተቀረፉ የተሻለ ለውጥ ይመጣል፣ ለሀገሪቷ ከዚህ የበለጠ ወርቅ ሊያስገኙ ይችላል የሚል እምነት አለን ከነሱ ላይ።
በጣም ደስ በሚል ሁኔታ እንዴት በጣም ደስ ይላል። በጣም ከእንግዲህ ካሁን በኋላም ቢሆን ተስፋ አለኝ። በቃ ከእንግዲህ ሰው አለን።
በመጣ ውጤት ደስተኛ ነክ? ከዚህ በፊት ብዙ ወርቅ ነበረ የምታገኘውና አሁን አንድ ወርቅ አግኝታ ነው የተመለሰችው ኢትዮጵያና ምን ሀሳብ አለክ በሱ ዙሪያ?
በጣም ደስ ይላል። ነገ ደግሞ ሁለት ሶስት ወርቅ እንድናገኝ ደግሞ ተስፋ አለኝ። በጣም ተስፋ አለኝ። ደስ ይለኛል።
ሰዎች ምን ይላሉ?
ለኢትዮጵያ አትሌቲክስ ፌዴሬሽን ምን ታስተላልፍላቸዋለህ? አጠር አድርገህ።
ለፌዴሬሽኑ የሚያስተላልፈው መልእክት እንደዚህ የአገርን ነገር በግላቸው እንዳይመዝኑ፣ የሀገራቸውን ነገር፣ አገር አገር ናት፣ በግል ጥቅም አትመዘንም፣ በግል ጥቅም አትመዝኗትና በርትታችሁ ተጋግዛችሁ ያላችሁትን ክፍተት በሙሉ ዘግታችሁ ወደፊት እና የበለጠ ወርቅ እንድታስገኙልን በጣም መስራት ይጠበቅባቸዋል ነው የምላቸው።
አጠር ያለ እንግዲህ ከብዙ አክብሮት ጋር ስልጣን ወንበር መያዝ አይደለም፣ ስራ ሰርቶ ማሳየት ነው። አሁን ሀገራችን ላይ እንዳለው መስራት፣ ስራ ሲሰራ ይታያል አይደል? Visible። ልክ እንደዛ ውጤትም በአትሌቲክስ በውጤት ነው የሚገለጠው እንጂ እኔ እንዲህ ብዬ ነበር፣ እኔ እንዲህ ነኝ ምናምን ብዙ ለሰፊው ሕዝብና ለዜጋ አያረካም። በቃ ይሄ በሰለጠነው ዓለምም ይሄ ነው። እኛም ሀገር ስልጡን ሕዝብ ነው። ውጤት ሲመጣ celebrate ያደርጋል። ውጤት ስናጣ ግን መብት አለን የመጠየቅ፣ ማጉረምረም መብት አለን። መሳደብ ባይሆንም በአክብሮት በጣም criticize እና critically ልንተች መብት አለን። ፖለቲካውም ቢሆን ስፖርቱ። ስለዚህ ያንን ready ናቸው ወይ? Ready የሚሆኑት ደግሞ የዘረጉት ስርዓት ውጤት እንደሚያመጣ እርግጠኛ ስለሆኑ ነው። ያን ያየሁት ክፍተት ምንድን ነው? እኔ እንደ ባለሙያ ተጫዋቾቹ vote የላቸውም። ታውቂያለሽ፣ ብዙ ጊዜ ውጤቱ ይበላሻል። ተጫዋቾቹ በቂ ቅሬታ አላቸው፣ ተጠያቂ የለም። ባለፈውም የነበሩት ስም አልጠራም፣ እሳቸው ናቸው የሚመሩት። ዘንድሮም እሳቸው ናቸው የሚመሩት።
Next year እሳቸው ናቸው የሚመሩት። How on earth የስፖርት ክለቦች አይተሻል አይደል? ውጤት የሚጠብቁበት ይሰጣሉ፣ ማስጠንቀቂያ ይሰጣሉ፣ የሆነ የሚጠብቁትን ግልጽ መለኪያ ይሰጣሉ። ያንን ካላመጣ በክብር ይሸኛሉ፣ የተሻለ ያመጣሉና ልክ እንደዛ የተጫዋቾች vote ተመጣጣኝ ሲሆን፣ ድምጻቸው ተመጣጣኝ የሚሮጡት ማለት ነው የሚያወዳድሯቸው፣ ያኔ leadership ኡ ገብቶ እንደፈለገ ላያወሳስበናል። ይሄ የግል ፍላጎታቸውን ላያንጸባርቅ ይችላል እና ያንን አይነት ስርዓት ቢዘረጉ እንጂ ሌላ ቅሬታ የለኝም። ጥሩ ሊሆን ይችላል፣ ግን system ኡ ራሱን check and balance ቢሰራ ቢሆን።
ያው ለፌዴሬሽኑ ያው ምንም አይልም፣ ግን ከዚህ በላይ እንትን ቢሏቸው ሁሉም አቅም ያላቸው አትሌቶች ናቸው። ያው ከአፍሪካ ኢትዮጵያ እና ኬንያ በጣም አሪፍ ሯጮች አሏቸው። ግን ያው ትንሽ አልተሰራም መሰለኝ። ያው ውጤታችን ትንሽ ወርዷል። ቢሆንም ምንም ማለት አይደለም፣ ያጋጥማል።
በጣም በጣም ስራዎቹን በጣም ሳይንሳዊ ማድረግ አለባቸው። ይሄ ባህላዊ ነገሮች መቅረት አለባቸው። ሰው በውጤቱ በአቅሙ ሁሉ ነገር open መደረግ አለበት። ብቻ አሁን ብዙ የሚነሱ ነገሮችን በአትሌትም ከኦሎምፒኩ በኋላ ያሉት እንትኖች በጣም አሳሳቢ ናቸው። ስለዚህ መስተካከል አለባቸው የሚል እምነት ነው ያለኝ። እነሱም ይፈትሹ። አሁን ትምህርት ያልገባበት ቦታ የለም። ያለ ትምህርት የትም፣ ያለ ሳይንስ የትም መሄድ አይቻልም። ስለዚህ ሲፈን ሶስት ውድድር ላይ ተሳትፋ ሶስት ሜዳሊያ ስታገኝ የእኛ ልጆች ማራቶን መጨረስ እንኳን አቅቷቸው እንትን ያሉበት እንትን እዙ መፈተሽ አለበት የሚል እምነት ነው ያለኝ።
በጣም ጠንክሮ ብዙ ወርቅ እንደሚያመጡ ከዚህም በኋላ ከነሱ ተስፋ እናረጋለን እና በሞራል እንጠብቃቸዋለን ማለት ነው።
ሰዎች ምን ይላሉ?
ኮሪደር ማለት ምን ማለት ነው?
ኮሪደር የአንድ ነገር ጥግ ጥግ ጠርዝ ማለት ነው። ጥግ ላይ ማለት ነው። ኮሪደር ማለት የአንድ ነገር ጠርዝ።
እሺ፣ ኮሪደር ማለት ምን ማለት ነው?
ኮሪደር ማለት ያው መሰናክል፣ ያው መንገድ ላይ እንደገና ሰው ኮሪደር ማለት መንገድ ዙሪያ ላይ ውሃ ፈሳሽ ብዙ እንትኖች፣ ቆሻሻ መጣዮች እንደገና ደግሞ እንትን የሚሉበት ያው እንትን ነው። ኮሪደር የመንገድ አጠባበቅ ነው። የሰውን ለይቶ በቃ የውሃውን የምኑም የምንለይበት ነው። ኮሪደር።
ትርጉሙ ኮሪደር ማለት ነፃ ለሰው ለሳይክል የተለየ መንገድ ማለት፣ የተመረጠ የተለየ መንገድ ማለት፣ የተመደበ መንገድ ማለት።
ኮሪደር ማለት ያው እንደ ልማት ነው። ኮሪደር ልማት ነው
እኮ ኮሪደር ልማት ይባላል።
አዎ።
ምን ማለት ነው ትርጉሙ?
ኮሪደር ልማት እኔ እንጃ። ኮሪደር ምንድን ነበረ? ብቻ የሆነ ከተማን ማለት መሰለኝ፣ የከተማ ልማት መሰለኝ፣ ኮሪደር ልማት መሰለኝ። እኔ እንጃ አላውቅም። እንግዲህ
ኮሪደር ማለት ምን ማለት ነው?
ኮሪደር ማለት መግቢያው ማለት ነው። መግቢያው፣ አዎ፣ መግቢያ አይደለም።
የምን መግቢያ?
ኮሪደር ማለት መግቢያው ነው አይደለም እንዴ?
በሆኑ ሁለት እንትኖች መሀል ያለ መገናኛ እንትን ነው እኔ የሚመስለኝ፣ መገናኛ ነው። አንድን አካባቢ ከሌላ አካባቢ ጋር የሚያገናኝ እንትን ነው፣ path ነው ኮሪደር። ስለዚህ እሱ ነው አሁን እየተሰራ ያለው።
ኮሪደር ማለት የአገር ልማት ነው እና ውበት ነው። የተሰራውን በጣም አይቴናል። በጣም ደስ ይላል። ፒያሳና ፒያሳ ላይ የተሰራው በጣም አሪፍ ነው። አይቴናል፣ ደስ ብሎናል።
ኮሪደር ማለት ምን ማለት ነው ትርጉሙ?
ኮሪደር ማለት በደንብ ባላቅም ያው ልማት እንደሆነ ይገባናል። ልማቱ ደግሞ ተሰርቶ ያለቀውን አይቴናል። በጣም ደስ ብሎናል።
የኮሪደርን ትርጉም?
የአስፓልት ዳር ወይንም የመንገድ ዳር ብዬ ነው ማስበው እኔ እና በጣም ያምራል። በርቱበት እሱንም።
ሰዎች ምን ይላሉ?
እኔም አመሰግናለሁ።
እሺ፣ thank you። እሺ፣ እኔም
እኔም አመሰግናለሁ።
እኔን አመሰግናለሁ።
አመሰግናለሁ እናቴ። እሺ፣ አመሰግናለሁ።
እሺ እናት፣ አመሰግናለሁ።
እኔም አመሰግናለሁ ስለ ጥያቄሽ።
ሰዎች ምን ይላሉ?
ውድ ተመልካቾቻችን፣ የሰዎች ምን ይላሉ ፕሮግራም የእስካሁኑ የተመለከታችሁትን ይመስል ነበረ። እንግዲህ ብዙዎቹ ጥያቄዎቻችንን ሞክረው ነበረ፣ የመለሱም ያልመለሱም አለ። አሁን መልሱን ወደምንሰጥበት ጊዜ ላይ ነው ያለነው። እንግዲህ የመጀመሪያ ጥያቄያችን መልስ የሚሆነው ዘንድሮ ኦሎምፒክን ያዘጋጀች ሀገር ማን ናት? የትኛዋ ሀገር ናት? የት ነው የተዘጋጀው ብለን ጠይቀን ነበረ። በፈረንስ ፓሪስ ከተማ ነው ሲዘጋጅ የቆየው ማለት ነው። ውድ ተመልካቾቻችን፣ ሁለተኛ ጥያቄያችን ፓሪስ ላይ ሲዘጋጅ የነበረው ኦሎምፒክ ላይ ተሳትፎ ጉዳትን ያስተናገደ አትሌት ማን ነው የሚለው ነበርና እሱም ለሜቻ ግርማ ነበረ። እንግዲህ ብዙዎቹ የተሰማቸውን ሀዘን ገልጸዋል። ክቡራትና ክቡራን ውድ ተመልካቾቻችን፣ ሶስተኛ ጥያቄያችን የዘንድሮ ኦሎምፒክ ላይ ተሳትፎ ጉዳትን ያስተናገደ አትሌት ማን ነው ብለን ጠይቀን ነበረ። ለሜቻ ግርማ ነበረ። እንግዲህ ብዙዎቹ ሀሳብ አስተያየታቸውን ሰጥተዋል። ብዙ እንዳዘኑ፣ ብዙ ጠብቀውት እንደነበረ። እንግዲህ ውድ ተመልካቾቻችን፣ የአራተኛ ጥያቄያችን የነበረው በፓሪስ ሲካሄድ የነበረው ኦሎምፒክ ላይ አትሌቶቻችን የጠበቅናቸውን ያክል አላስገኙም ነበረና ውጤት ምን ተሰማችሁ? ምን ሀሳብ አላችሁ? አስተያየታችሁ ምንድን ነው ብለን ጠይቀናቸው ነበረ። በተገኘው ውጤት ደስተኛ ባይሆኑም አንድ ወርቅ በማግኘታችን ደግሞ ምንም ማለት አይደለም ብሎ ብዙ አስተያየት ሰጥተውናል። እንግዲህ ወደፊት ደግሞ ሌላ ከዚህ በላይ እንደሚጠበቅባቸው፣ ብዙ መስራት እንደሚጠበቅባቸውም መልእክታቸውን አስተላልፈዋል። ክቡራትና ክቡራን ውድ ተመልካቾቻችን፣ የአምስተኛ ጥያቄያችን ኮሪደር ማለት ምን ማለት ነው የሚል ነበረ። እንግዲህ ኮሪደር ማለት ጫፍ ወይም የሆነ ጥግ ማለት ነው። ክቡራትና ክቡራን ውድ ተመልካቾቻችን፣ ስትከታተሉት የነበረው የሰዎች ምን ይላሉ ፕሮግራም የእስካሁኑ የተመለከታችሁትን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።
ሰዎች ምን ይላሉ?